ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮቼ እንዴት ቆያችሁልኝ?
ሰላም ቆያችሁ።
ዛሬ ይዤላችሁ የመጣሁት እንደዚህ የሚያምር የዝኩኒ ለየትና ፈጣን ቀላል የዝኩኒ አሰራርን ይዤላችሁ መጥቻለሁኝ። እንደ ሰላጣም ይሁን እንደ ሶስም ይሁን በክብዝ ወይም ደግሞ በቂጣ በምንፈልገው ማባያ እንደዚህ ሰርተን አቅርበን መብላት መመገብ እንችላለን ማለት ነው። ከነ አሰራሩ ያው አብረን እንሰራለን ማለት ነው። በጣም ቀላል ነው። ብዙ ጊዜ እንግዲህ የዝኩኒ አሰራር ያው ወጥ ብቻ ላይ ነው የምንሰራው፣ ግን ለየት አድርገን ደግሞ በእንደዚህ መልኩ መስራት እንችላለን። መጀመሪያ ዝኩኒውን በሁለት ሰንጥቄ ከዛም በኋላ በመሀል በመሀል እከትፈውና ይሄ ከላይ የማደርገው የወይራ ዘይት እና ጨው በዚህ መልኩ አደርግበትና በ180 ዲግሪ oven ውስጥ እከተዋለሁኝ። ከዛም በኋላ በዚህ መልኩ እንግዲህ በስሎልኛል። ከዛ ከውስጡ የበሰለውን በቃ አደርገዋለሁኝ በዚህ መልኩ። ከዛም በኋላ ቆዳውን አልጥለውም፣ መልሼ ሶሱን ከሰራሁትኝ በኋላ በሱ ስለማቀርብ እዚህ ጋር እርጎና ጠሂና ይባላል። እርጎ፣ ጠሂና፣ ነጭ ሽንኩርት፣ ጨው አድርጌ በደንብ አድርጌ እኔ በማንኪያ ነው ያዋሃድኩት። በመፍጫ ልታደርጉትም ትችላላችሁ። ለምን እዚህ ጋር ስለበሰለ ብዙ በማንኪያ ራሱ እንዲህ ይዋሃዳል ማለት ነው። ከዛም በኋላ መልሼ የዝኩኒ ቆዳው ላይ አድርጌ ሳህን ላይ አድርጌ ከላይ decor በዚህ መልኩ አሳምሬ አቀርበዋለሁ። በጣም ቀላልና ፈጣን የዝኩኒ አሰራር ነው። በዚህ መልኩ ከላይ የድርስ ሩማን እና የሩማን ፍሬ አድርጌ በዚህ መልኩ አቅርቤዋለሁኝ። በጣም ጣዕሙ በጣም ነው የሚጣፍጠው። ከላይ የወይራ ዘይት ጨምሬበታለሁ። በዚህ መልኩ ሰርተን መመገብ እንችላለን ማለት ነው። ከተመቻችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየት በጣም አመሰግናለሁ። መልካም ቆይታ።